ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ጋር በጣም ደህና ነኝ። ዛሬ spring roll አሰራር አብረን እንሰራለን። ይሄ spring roll በሌላ ቦታ አለ፣ ሁሉም ቦታ አለ። አረቦች በተለይ እንግዳ ሲገባና ለረመዳን ወይ ደግሞ እንደዚህ እንትን ብርድ በመጣ ሰዓት ይጠበስላቸዋል ማለት ነው። ወደ አሰራሩ ዝግጅቶቹ ደግሞ እዚህ ጋር ሽንኩርት አለ። እኔ ሶስት ሽንኩርት በጠውሎ ነው የከፈትኩት በረጃጅሙ ማለት ነው። እዚህ ጋር ደግሞ بصل أخضر ወይም ደግሞ አረንጓዴ ሽንኩርት ማለት ነው። እዚህ ጋር ደግሞ ዝንጅብል አለ። ዝንጅብሉ በደቀቅ አረኩት። ለምንድን ነው? ወረቀ spring roll በጣም ያጣፍጠዋል ማለት ጣዕም ይሰጠዋል። እዚህ ጋር ደግሞ ይኸው እንደዚህ ከትፌዋለሁ። ክርምብ ወይ ደግሞ ጥቅል ጎመን ይባላል። በሀገራችን ጥቅል ጎመን ነው፣ በእነሱ ክርምብ ይሉታል። እዚህ ጋር ደግሞ جزر ነው፣ ካሮት በጠውሉ ከትፌው ነው በረጃጅሙ። እዚህ ጋር ደግሞ ሶስት አይነት ቃሪያዎች አሉ። የፈረንጅ ቃሪያ ናቸው። የመሀለኛው አረንጓዴው ነው፣ ከዛ ቀዩ ነው፣ ከዛ ደግሞ ቢጫው ነው። ቢጫና ቀዩ ከሌለ በአረንጓዴ መስራት ይቻላል። ወደዚህ ስንመጣ ደግሞ ወደ ቅመሙ በትንሹ ማንኪያ በደንብ ያልሞላ ሄል مطحون፣ ቀጥሎ ደግሞ ከሙን مطحون፣ ኩርኩም ወይም እርድ፣ እዚህ ጋር ደግሞ كزبرة ወይም ደግሞ የድንብላል ፍሬ የደረቀ፣ እዚህ ጋር ደግሞ ሁለት ማጅ መረቅ፣ ቀጥሎ ያለው ደግሞ ሚጥሚጣ خشن ወይም ደግሞ በወፍራሙ ደቀቅ ያላለ ቃሪያ ነው። በጣም ጣዕም ይሰጠዋል። ቀጥሎ ደግሞ የስጋ መጥበሻ ነው። ቀጥሎ ደግሞ ቀረፋ ነው። ትንሽ ደግሞ እዚህ ጋር የምታዩት ملح ليمون ነው። ትንሽ ጣዕም ይሰጠዋል፣ ቆንጆ ያደርገዋል። መሀሉ ላይ ያለው ደግሞ ጨው ነው። ያው እያያችሁ ጨው መጨመር ትችላላችሁ። እዚህ ጋር ደግሞ oil ዘይት አለ፣ ወይ ወይራ ዘይት ወይ ደግሞ ዘይት ዘይቱን አለ። እዚህ ጋር ደግሞ ዘይት نباتي ማንኛውም ምግብ የምንሰራበት ዘይት አለ ማለት ነው። ያው እንግዲህ ይሄ ይመስላል ያለው ነገር። ወደ ስራው ስንገባ እዚህ ጋር ያዘጋጀሁት ድስት አለ። ከዛ አበራዋለሁ ማለት ነው። እዛ እንደዚህ እንጨምራለን። ብዙም አንጠብሰውም። ለምን spring roll ጣዕም ይሰጠዋል ሲቆይ ብዙም አይጠበስም። እንደዚህ እንደዚህ ነው። ከዚህ የበለጠ ደግሞ እንትን ካለ ጥሩ አይመጣም ማለት ነው። እና አሁን جزر እንጨምራለን። ሁሉንም በደንብ አይጠበስም፣ ግን ያው ጣዕሙ እስከሚስተካከል ድረስ ወይም ደግሞ እስከሚዋሃድ ድረስ ነው እንጂ spring roll ሲሰራ ማለት ነው እንትን አይልም። ግልብጥ ግልብጥ እናደርገዋለን። ታጥቦ ተገሽሮ ተከትፎ ነው የተቀመጠው ማለት ነው። ጊዜው ስለሚረዝም ቀጥሎ ደግሞ ዝንጅብሉ እናደርገዋለን። እንደዚህ እናደርገውና ትንሽ ሰዓት ይበስላል ማለት ነው። ድስቱ ይሄ ይመስላል። ያው ብዙም አይበስልም። ቀጥሎ ደግሞ ቅመሙን አደርገዋለሁ። ቅመሙ አደርገውና እንደዚህ አዋህደዋለሁ። ሚጥሚጣ ብዙ ሰው አያረግም፣ ግን ጣዕም ይሰጠዋል ሳይበዛ። ወይ ሰዎቻችሁ የማይፈልጉ ከሆነ ደግሞ አይደረግም ማለት ነው። ሽታው በጣም ደስ ይላል። ቀጥሎ ደግሞ ጥቅል ጎመኑ አረጋለሁ። ብዙ አይበስልም ብያችኋለሁ። ይኸው ይሄ ይመስላል። ትንሽ የረሳሁት ነገር ይሄ دبس رمان ይባላል። የወረቀ ላይ ይገባል ታውቁታላችሁ። በሱ ትንሽ አንድ ማንኪያ 2 ማንኪያ ያክል፣ አንድ ማንኪያ ያክል፣ ያው ይሄ ብዙ ስለሆነ 2 ማንኪያ ያክል አድርጌያለሁ። ግን በትንሹ ትንሽ ጣዕም ይሰጠዋል ማለት ነው። ይሄ دبس رمان የሚባለው ማለት ነው። ከዛ ቀጥዬ እነዚህ ቃሪያዎችን አንድ ላይ አደርጋለሁ። ጨውን እየቀመሳችሁ ያው የቤታችሁ አይነት እየቀመሳችሁ ትሰራላችሁ ማለት ነው። ጨው ማይፈልጉ አሉ፣ ጨው የሚፈልጉ አሉ። እሱ እንዴት እንደሚያምር በጣም ቆንጆ መልክ ነው የሆነው። መጨረሻ ላይ ደግሞ ይሄ ማለት ነው መጀመሪያ ያልጨመርኩት ጣዕም ስላለው ነው። ማንኛውም ምግብ ላይ ደቀቅ አድርጎ መጨረሻ ላይ በሰል አህደሩ ወይ ደግሞ አረንጓዴ በሰሉ እንደዚህ እኔ በጠውሎ ከተፉት ወዲያው ነው ስለሚሞት እዚህም ስለሆነ ችግር የለውም። ግን ማንኛውም ምግብ ላይ መጨረሻ ላይ ሲጨመር በጣም ጣዕም አለው ማለት ነው። ይኸው ይሄ ይመስላል ውዶቼ። በጣም በጥሩ ሁኔታ ነው መልኩ በደንብ አይበስልም። ይኸው ይሄ ይመስላል። አሁን በዚህ አጠነፍፈዋለሁ። ለምን?